አብርሃም በማን አመነ? በእግዚአብሔር አመነ። የሌለውን እስኪ የሌለውን በሉ እስኪ፣ እንዳለ አድርጎ በሚጠራ በሉ እስኪ፣ በእግዚአብሔር በሉ እስኪ አመነ አለ በሉ። እምነቱ ምን ሆኖ ተቆጠረ? ጽድቅ ሆኖ ተቆጠረ። ዛሬ በኢየሱስ ስም ይሄ ቃል የሌለ ነገር ይጠራል። አንተ ወንዝ ውስጥ ባለፈ ጊዜ ወንዙ ምን አያደርግም? አያሰጥምም። ማንን እንዳሰጠመ ነው የሚያሰጥመው? አያሰጥምም። አንተ የቃል ኪዳን ልጅ ነህ። እግዚአብሔር ልጁን የሚያክል ነገር አሳልፎ ሰጥቷል። ዘንድሮ
አምላካችን ከዚህ ከሚነደው ከእቶን እሳት ምን ያደርገናል? ያድነናል።
ባያድነን እንኳን አለ አንተ ላቆምከው ምስል ምን አናደርግም? አንሰግድም። እኛ እናምናለን። እኛ የምናመልከው አምላክ፣ እኛ የምንከተለው አምላክ የእሳትን ኃይል የተፈጥሮን ኃይል የሚቀይር አምላክ ነው። ተፈጥሮን ይቀይራል። ሊያድን ሲፈልግ እሳቱን መዝናኛ ያደርጋል። እስኪ የገባው አሜን ይበል እባክህ። ቃሉ ውስጥ በሉት እስኪ፣ ሰማይ የሚያክል ትልቅ ነገር አለ በሉ እስኪ። ምድር የሚያክል ትልቅ ነገር አለ በሉ እስኪ። ስለዚህ በሉት እስኪ፣ ምድርን ያመጣ ቃል ነው ይሄ በሉት እስኪ።
ባለን ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 2፣ በውኃ ውስጥ በምታልፍበት ጊዜ ከአንተ ጋር እሆናለሁ፣ ወንዙንም ስትሻገር አያሰጥምህም፣ በእሳት ውስጥም ስትሄድ አያቃጥልህም፣ ነበልባሉም አይፈጅህም። ይታለፋል በሚል ርዕስ ነው። በእግዚአብሔር ስንት ይታለፋል? ሁሉ ይታለፋል። እና በብዙ ዘመን ማለት በሕይወት ዘመናችን በብዙ ነገር ውስጥ እግዚአብሔር እስከ ዛሬ ድረስ አሳልፎናል። እስከ ዛሬ ድረስ እግዚአብሔር በብዙ ረድቶናል። እንዴት እናልፋለን ያልናቸው ቀናቶችና ሌሊቶች ነበሩ። እንዴት እናልፋለን ያልናቸው ዓመታቶች ነበሩ። ባዶን በጌታ አልፈናል። ሙላትንም በጌታ አልፈናል። ደስታን በጌታ አልፈናል። ሐዘንንም በጌታ አልፈናል። ችግርን መከራን በጌታ አልፈናል። አሁንም ደግሞ ዛሬም እናልፋለን። እስኪ ጨብጦና አታልፍም የሚል ነገር ቢኖር በሉት እስኪ። ዛሬ ስብከት ነው የምሰብከው፣ ትምህርት አይደለም። በደንብ ስሙ። አጭር ሰዓት ነው የምሰብከው። ጨብጥና እንዲህ በል፣ ቃሉ ይሰራል። እስኪ አታልፍም የሚል ነገር ቢኖር በሉት እስኪ። በጌታ በሉት እስኪ። ዛሬ ታልፋለህ በሉት እስኪ። ዘንድሮ ታልፋለህ በሉት። ዘንድሮ ታልፋለሽ በሉት እስኪ። ሊቋቋም የሚችል ነገር በሉት እስኪ። ምንም የለም በሉት እስኪ። እግዚአብሔር በሉት እስኪ። ሁልጊዜ በሉት እስኪ። ካንተ ጋር ነው በሉት እስኪ። ከኔ ጋር ነው በሉት እስኪ። ዛሬም አልፋለሁ በሉት እስኪ። ዛሬም እሻገራለሁ በሉት እስኪ። ዛሬም አልፋለሁ በሉት እስኪ። ከሁኔታ በላይ ነው በሉት እስኪ። የኔ ጌታ በሉ እስኪ። ከችግር በላይ ነው በሉ እስኪ። ከመከራዬ በላይ ነው በሉት እስኪ። ሃሌሉያ!
ኢየሱስ ያድናል። ችግር አይቋቋምህም። እስኪ በደንብ አሜን በለኝ። መከራ አይቋቋምህም። የትኛውም ሐዘን አይቋቋምህም። ለጊዜ ነው። ሁሉን ታልፋለህ። ሁሉ ይታለፋል። ሁሉ ይታለፋል በኢየሱስ ስም። ኢየሱስ ለዘላለም ጌታ ነው።
እንግዲህ ትንቢተ ኢሳይያስን የጻፈው ሰው ኢሳይያስ ራሱ ነው። ጻፈ 800 ዓመተ ዓለም ላይ ነው የተጻፈው። 800 እና 700 ዓመተ ዓለም መጨረሻ ላይ የተጻፈ መጽሐፍ ነው። እንግዲህ ለማን ተጻፈ ሲባል ደግሞ ለእስራኤል ሕዝብ ነው። እና በዚህ እንግዲህ ከታላላቅ ነቢያትና ትናናሽ ነቢያት ተብሎ አሉ። መጽሐፍ ቅዱስ የተማራችሁት ትንቢተ ኢሳይያስ የሚመደበው ከታላላቅ ነቢያት ነው። ለምንድን ነው ታላላቅና ታናናሽ ነቢያት የተባለው? ለምን ተባለ? ያው በመጽሐፋቸው ይዘት ነው ታላላቅ የተባለው እንጂ ትልቅ ነቢይና ትንሽ ነቢይ የሰው personality ን ለማሳየት ሳይሆን የቃሉ የመጽሐፉ ይዘት ነው። ትልቅ ነቢይና ትንሽ ነቢይ የሚባል ነገር የለም። ድሮ በዚህ ነው ታላላቅና ታናናሽ የሚባለው። ስለዚህ ትንቢተ ኢሳይያስ ከታላላቆቹ ነው የሚመደበው። ዛሬ ደግሞ እዚህ ስፍራ ላይ እግዚአብሔር ሕዝቡን ለማጽናናትና ለሕዝቡ ተስፋ እንዳለ የተናገረበት መጽሐፍ ነው። ምክንያቱም ምን ብሏል? በውሃ ውስጥ ባለፈ ጊዜ ብሏል። በምን ውስጥ?
በውሃ ውስጥ ባለፈ ጊዜ ውሃው ምን አያደርግም? አያሰጥምም። በወንዝ ውስጥ ባለፈ ጊዜ ወንዙ ምን አያደርግም? አያሰጥምህም ነው የሚለው። ስለዚህ በዚህ ስፍራ ላይ እስራኤላውያን ኤርትራን ባህር ምን አድርጓሉ? ተሻግረዋሉ በድል። የዮርዳኖስንስ ባህርስ ተሻግረዋሉ። እና እነኚህ እስራኤላውያን የቃል ኪዳን ሕዝቦች ስለሆኑ ውሃ ሊይዛቸው አልቻለም። ሃሌሉያ። እንዲሁም እሳት ሊይዛቸው አልቻለም። ሶስቱ የእምነት ጀግኖች በእሳት ውስጥ ተጥሎ ነበሩ። ግን ያ የእሳት ነበልባሉ እንኳን ሰባት እጥፍ ነዶ እነኚህ ሶስቱ የእምነት ጀግኖች ምን አልሆኑም? ሊቃጠሉ አልቻሉም። ዛሬ አንድ ነገር ውሃ ምንድን ነው የሚለው፣ ውሃ ማለት ከችግር ይመደባል። አሁን ውሃው ምን አያደርግም ነው የሚለው እዚህ ላንብብ። በውሃ ውስጥ ባለፈ ጊዜ ከአንተ ጋር ይሆናለሁ፣ በወንዞችም ውስጥ ባለፈ ጊዜ አያሰጥምህም የሚል ነገር አለ። በወንዞችም ውስጥ ባለፈ ጊዜ ይላል። ውሃው ምንድን ነው ሲባል ችግር ነው። የተለያየ ችግር አለ አይደል? የተለያየ ችግር አለ። መንፈሳዊ ችግር አለ። አካላዊ ችግር አለ። አይምሮአዊ ችግር አለ። የፋይናንስ ችግር አለ። ትዳሩ social ችግር አለ። በተለያየ ሰይጣን የሚያመጣ ችግር አለ። ይሄ ዓለም የሚያመጣ ችግር አለ እና የተለያዩ ችግሮች አሉ። እዚህ ችግር ውስጥ ኢየሱስ ምንድን ነው ያለው? አይዟችሁ በዓለም ሳላችሁ ምን አለባችሁ ብሏል? መከራ አለባችሁ። አይዟችሁ እኔ ዓለምን ምን አድርጌአለሁ? አሸንፌአለሁ ብሏል። ስለዚህ ይሄ የተሸነፈው ዓለም እግዚአብሔር ከኛ ጋር ስለሆነ፣ የእግዚአብሔር ሕልውና ከኛ ጋር ስለሆነ፣ ኢየሱስም እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ነኝ ብሏል? ከእናንተ ጋር ነኝ ብሏል። ስለዚህ እግዚአብሔር ከኛ ጋር ስላለ የትኛውም የጤና ችግር ቢሆን፣ የፋይናንስ ችግር ቢሆን፣ የተለያየ ችግር እኛን face ቢያደርገን ሊያሰጥመን አይችልም። ልንቀር አንችልም። መንደር ላይ ልንቀር አንችልም። ሰፈር ላይ ልንቀር አንችልም። በዛ መከራ ውስጥ ወይም በዛ ችግር ውስጥ ልንቀር አንችልም። እግዚአብሔር ከኛ ጋር ስላለ ችግሩን አልፈን እንሄዳለን። እስኪ ጨብጦና ችግሩን አልፈህ ትሄዳለህ በሉት። እስኪ ንገሩ፣ ችግሩን አልፈህ ትሄዳለህ በሉት። እስኪ እግዚአብሔር ዘንድሮ በሉት። እስኪ ከአንተ ጋር ስላለ በሉት። እስኪ ችግር ሊይዝ አይችልም በሉት። እስኪ የትኛውም አይነት ችግር በሉት። እስኪ አንተን እግዚአብሔር ከተናገረው ቃል በሉት። እስኪ ሊይዝ በሉት። እስኪ ሊያስቀር በሉት። እስኪ አይችልም። የገባው አሜን ይበለኝ እስኪ። አይችልም። ዛሬ አሁን እኔም ችግሬ ላይ እያወራሁ ነው። እግዚአብሔር ከኔ ጋር ስላለ ችግር ሊያሰምጠኝ አይችልም። ችግር ሊያስቀረኝ አይችልም። መከራ ሊያስቀረኝ አይችልም። ተግዳሮት ሊያስቀረኝ አይችልም። እግዚአብሔር ከችግር በላይ ነው። እግዚአብሔር ከመከራ በላይ ነው። እግዚአብሔር ከሁኔታ በላይ ነው።
ሃሌሉያ።
ክብር ለኢየሱስ ይሁን። ስለዚህ የትኛው ችግር ነው ዛሬ አንተን maybe እያመነታ ያለበት፣ እያመነታሽ ያለሽበት ችግር የቱ ነው? የቱ ነው ችግር? የትኛውም ችግር ጥንትም አስቀርቶ አያውቅም፣ ዘንድሮም አያስቀርም፣ እኛንም አያስቀርም። የትኛውም ችግር ማለት ነው። ዮሴፍን ብዙ ችግሮች ገጥሞት ነበሩ። ከአባቶች መካከል አንዱን ላንሳ። ዮሴፍ በብዙ ችግር ውስጥ አልፏል። ግን እግዚአብሔር ከተናገረው ነገር ወደ ኋላ ሊያስቀረው አልቻለም። ጠቅላይ ሚኒስትር ሆነ። በመጨረሻ ላይ ወደ ተነገረው ወዳየው ህልም ማድረስ ቻለ። ዘንድሮ እናገራለሁ፣ ጌታ ከኔ ጋር አለ። የተናገረ ጌታ፣ የተናገረሽ ጌታ ከአንቺ ጋር አለ። ከየትኛውም ግብ ከራእያችን እና ከግባችን ሊያስቀር የሚችል ኃይል የለም። South Africa ላይ ያለ መከራ ይሁን፣ South Africa ላይ ያለ ችግር ይሁን፣ South Africa ላይ ያለ ሞት ይሁን፣ እግዚአብሔር ከተናገረው ነገር ሊያስቀረን አይችልም። እስኪ የገባው አሜን ይበል እባክህ። አያስቀርም ዘንድሮ። ሁለተኛ ወንዝ ይላል፣ ወንዞች ይላል። ወንዝ ብቻ አይደለም፣ ምን ወንዞች፣ ውሃ ነው ቅድመ ያየነው። ውሃ ችግር ነው ብለናል።
ስለዚህ ወንዞች ይላል፣ እንዲያውም ጥልቅ ተግዳሮቶችን ያመለክታል። ወንዝ ጥልቅ የሆነ ምንን? ተግዳሮቶችን ያመለክታል። ጥልቅ የሆነ ተግዳሮቶች አሉ በእኛ ህይወት ውስጥ። አንዱን ስናልፍ አንዱ፣ አንዱን ስናልፍ አንዱ። መከራ ሊይዝ ምን አያደርግም? አይችልም። ተግዳሮት ሊይዝ ምን አያደርግም? አይችልም። እግዚአብሔር ከተግዳሮት በላይ ነው። የተግዳሮት ወንዝ ወደ ህይወት ቢፈስ እንኳን፣ የተግዳሮት መዓት ወደ ህይወታችን ቢፈስ እንኳን፣ የተኛውንም ተግዳሮት አልፈን በጌታ ከግብ እንደርሳለን። እስኪ የገባው አሜን ይበል እስኪ። ምክንያቱም ወንዙ ውስጥ በገባ ጊዜ ማለት ምንድን ነው? ተግዳሮቱ ውስጥ በገባ ጊዜ፣ በዛ ተግዳሮት ውስጥ በገባ ጊዜ እኔ ከአንተ ጋር ነኝና ምን አያደርግም አለ? አያሰጥምም አለ። እስኪ አንድ ሰው ጮክ ብሎ አልሰምጥም ይበለኝ እባክህ። እየሰበኩ ያለው ዘንድሮ አንድ ነገር አውጅቤ ያለው በህይወቴ ላይ፣ በኢየሱስ ስም የተገዳደረ መከራ አንተን መንደር ላይ አያስቀርም። አንተን ሰፈር ላይ አያስቀርም። አንተን ውጦ አያስቀርም። አንተን አያሰጥምም። በኢየሱስ ጉባኤ ቁምና አልሰምጥም በል እባክህ። እስኪ ብድግ ብለህ አልሰምጥም በል እስኪ እባክህ። ምክንያቱም የሚያሰምጥ ብዙ ከመናፍስት ዓለም የሚለቀቅ ነገር አለ። የኑሮ ችግር አለ። የተለያየ ተግዳሮት አለ። ዘንድሮ ጠላት እያየ ታልፋለህ፣ ትሻገራለህ በኢየሱስ። ቁጭ በሉ። ጌታ ይባርካችሁ፣ ያክብራችሁ እግዚአብሔር። ዛሬ በኢየሱስ ስም አንድ ነገር እናገራለሁ። በእምነት እጅን አንሳና ተቀበል። በኢየሱስ ስም ለዘመናት የተገዳደረ በጌታ በኢየሱስ ስም በዚህ ዓመት ማለቂያ ላይ ማለፍ ይሆንልህ። በኢየሱስ ስም በአንድ አይነት ምዕራፍ የምትታወቅ ሰው ካለ፣ እኔ የእግዚአብሔር ሰው ነኝ፣ በአንድ አይነት ኑሮ፣ በአንድ አይነት መታወቂያ የምትኖር ሰው ካለ ዛሬ ከኔ ጋር በኢየሱስ ስም ታልፋለህ። ወደ next chapter ውስጥ ትገባለህ። እስኪ የገባው አሜን። መሻገር ይሁንልሽ፣ ማለፍ ይሁንልህ በኢየሱስ ስም። ማለፍ ይሁንልህ በኢየሱስ ስም።
አሜን።
አሁን እኔ የሆነ የእሑድ ስብከት ተራዬ ስለሆነ አይደለም እየሰበኩ ያለው። አሁን የሚሰብከው ቃል ያሻግርሃል። ወደ አዲስ ምዕራፍ ትገባለህ።
አሜን።
የሚገቡ ሰዎች አሉ እዚህ መካከል። እስኪ የገባው አሜን ይበለኝ እባክህ። እኔ አሁን ዝም ብዬ ሞቅ ብሎኝ አይደለም። የእግዚአብሔርን ቃል በመንፈስ አውጃለሁ። ዛሬ ምዕራፍህን ልቀቅ በኢየሱስ።
አሜን።
የያዘ ምዕራፍ ይለቃል ዛሬ በኢየሱስ። ከተያዝኮ ምዕራፍ ትወጣለህ። ከተያዝኮ ምዕራፍ ትወጣለህ። በኢየሱስ ስም አንድ አይነት ይሁንልሽ። በኢየሱስ እንኪ ለአንቺ እንዶ በኢየሱስ ስም አድራሻሽ ይቀየር። እንኪ ይቀየር በኢየሱስ፣ ያግኝሽ የእግዚአብሔር ክብር በጌታ በኢየሱስ ስም። ዘንድሮ አልሰለቸም። አንድ አይነት ገቢ፣ አንድ አይነት ስራ፣ አንድ አይነት ኑሮ፣ አንድ አይነት ምናምን። ዛሬ በጌታ በኢየሱስ ስም ይህን ቃል ለቅቄብሃለሁ። አድራሻህ በኢየሱስ ስም የተቀየረ ይሁን፣ የተቀየረ ይሁን። አትሰምጥም በኢየሱስ ስም፣ አትሰምጥም በኢየሱስ ስም። ማስመጥ አይሆንም። የተወሰኑ ሰዎች አሁን ትንቢት እናገራለሁ። በስልጣን ነው የሚያወራ በኢየሱስ በዚህ ቃል ላይ ሆኜ ዘንድሮ ማስመጥ አይሆንም። መውደቅን እየጠበቁ በኢየሱስ ስም ታልፋለህ። የገባው አሜን ይበለኝ እባክህ። በታላቅ ድምፅ ሶስት ጊዜ አልፋለሁ በሉ እስኪ። ድገመው፣ አልፋለሁ በሉ እስኪ። ድገመው፣ አልፋለሁ በሉ እስኪ። እግዚአብሔር በኢየሱስ ስም ስጋት ውስጥ ወድቀህ ከሆነ ስጋቱን ታልፋለህ። Wow! ኢየሱስ ስሙ የተባረከ ይሁን። በወንዝ ውስጥ ባለፈ ጊዜ ወንዙ ምን አያደርግም? አያሰጥምም። ማንን እንዳሰጠመ ነው የሚያሰጥመው? አያሰጥምም። አንተ የቃል ኪዳን ልጅ ነህ። እግዚአብሔር ልጁን የሚያክል ነገር አሳልፎ ሰጥቷል። ዘንድሮ ማስጠም የለም። የገባው አሜን ይበል እስኪ። ከመገበ በኋላ፣ ካበላ ካጠጣ በኋላ ወደ ማዶ ትሻገሩ ዘንድ ምንድን ነው አላቸው? ግድ ነው አላቸው። ጨብጥና ዘንድሮ መሻገር ግድ ነው በለው። Wow ኢየሱስ! ኤይ አሚነ ወንድሜ፣ በዚህ ቃል ተሳፍረ ሂድ። የገባው እስኪ አሚን ይበለኝ። ማለት ጨብጥና ዘንድሮ መሻገር ግድ ነው በሉት እስኪ። መሻገር ግድ ነው ዘንድሮ። በጣም ፖለቲካ አለ፣ ምን አለ፣ እዚህ ሀገር ለመንግስት የሚያወራ አለ። ምን አገባኝ እኔ? ሰማይ ካወራ ትሻገራለህ። እስኪ የገባው አሜን ይበለኝ። ማከለ ሰማይ ካወራ፣ እግዚአብሔር ተናገረ ማለት ማለፍ ነው። እስኪ የገባው አሜን ይበለኝ። ማለት በኢየሱስ ስም መሻገር ይሆንላችሁ፣ ማለፍ ይሆንላችሁ፣ ማምለጥ ይሆንላችሁ። ኢየሱስ ጌታ ነው። ዛሬ በቃ የትንቢት መንፈስ ነው የመጣብኝ። በአገልግሎት ዝም ብለህ አንድ ቦታ ላይ ዝም ብለህ የምታነግስ ካለ ዘንድሮ ሰልችቶን እየጸለይን ነው። እንካ ፓስተር፣ እንካ ተነስ፣ በኢየሱስ ስም አድራሻ ይቀየር፣ እንካ ይቀየር በኢየሱስ ስም። ሶስታችን እየጸለይን ነው። እግዚአብሔር ከእንዲህ አይነት ድግግሞሽ የከሳች ላም ነገር ነግሬ ባለፈው ሳቁ። አሁን ስለመጣልኝ ላውራላችሁ። አንዲት የከሳች ላም ነበር። ቤተሰቡ ስድስት ነው አምስት ሆኖ እሷን እየጠበቀ ነው የሚበላ። የለም፣ አንዳንድ ግማሽ ኩባያ ፉት እያደረጉ ቁጭ፣ ፉት እያደረጉ ቁጭ። የእግዚአብሔር ነቢይ መጣ እንደተሾመ ድንገት መጣና ሲጸልይ እቺ ላም ከዚህ ቤት ካልተወገደች የነዚህ ሰዎች ህይወት አይቀየርም አለ። አይቀየርም። ይሄ ከሳ ዛሬ በኢየሱስ ስም ይሄ የከሳ የአንተ ገቢ የተነቀለ ይሁን፣ ከቤት የተባረረ ይሁን። ቀጥይ በኢየሱስ። ዛሬ በቃ ትንቢትም አወራለሁ። ስም ይባረክ። ማን ይኸው እሱ ነው እኮ ያቆመኝ። ይሄ በጣም በጣም አፈር ድሜ የበላ ነው ተሾሜ ማለት ገብቷቸዋል። በጣም ቆዳ ሁሉ ምናምኑ ምናምኑ እንትን የሆነ ነው። ትሰብካለህ ብሎ ከእንደገና ከዊልቸር ላይ አነሳኝ። እኔ እኮ ከዊልቸር የተነሳው ሰው ነኝ። ቆዳ የተቀየረ ሰው ነው። በእግሬም በመታመም ምክንያት ዛሬ በሚሊዮኖች ፊት ቆሜያለሁ። ሲቀጥር በግምት ሲያይ በሚሊዮን ፊት ቆሜያለሁ። ዘንድሮ በኢየሱስ ስም የከሳ ነገር ከቤታችሁ ይውጣ። ጨክንና አሜን በለኝ እባክህ። ይኸውላችሁ የከሳ ነገር እችን ብለቅ ምን ይሆናሉ? ታንገፈሮ ሚመያም ታናውሮ ሚመያም ሄዮ ሚተኔኔት አገዮ ሚከኔኔት ባድየኛ ምን ማለት ነው? ከኒን ሄሞ ከኒን አጉሞ በቃ እቺን ከለቀቁ የህይወቴ እንትን ነው የምትሉ ካላችሁ ዛሬ እጅን አንሳ፣ እጅን አንሳ፣ እናሰናብታለን። በጌታ በኢየሱስ ስም የከሳ ነገር ከቤት ይውጣ። እስኪ ቆምና እባክህ፣ እስኪ አንዴ ቆምና በኢየሱስ ወጥቻለሁ በሉ እስኪ። ወጥቻለሁ በሉ እስኪ። የከሳ ነገሬን በሉ እስኪ ከቤቴ በሉ እስኪ አስወጥቻለሁ በሉ እስኪ። አራግፍ እስኪ። ኢየሱስ ጌታ ነው። ሼላ ባህዲያ ቤጃቦያ ዳራባዲ። ኢየሱስ ዛሬ አንዳንዶችን እያወጣ ነው። አንተ የሀገር መጋቢ ትሆናለህ። የሀገር እንጀራ አቅራቢ ትሆናለህ። አንተ እንዴት ኢየሱስን የሚያክል ስጦታ ተሰጥቶ ዛሬ ይሄ የከሳ ንግግር፣ የከሳ እምነት በኢየሱስም ከቤት የወለቀ ይሁን። ኢየሱስ ጌታ ነው። ቁጭ በሉ እስኪ። ዋ ዛሬ መጥቷል። ከፍታ የእኛ ነው። ዛሬ የገባው አሜን ይበልስ። በሰይጣን ባለማወቅ የተቀማ ከፍታ የእኛ ነው። እስኪ የእኛ ነው በሉ እስኪ። ባለ ከፍታ የእኛ ነው። አንዳንድ ዝም ብለህ መንደር ስትል ኃይልን አታውቅም። ንስር ታውቃላችሁ? ንስር በትንሽነቱ የንስር እንቁላል ወስዶ ከዶሮ ጋር አደረጉ። ዶሮዋ ፈለፈለች። ከዚህ በፊት ፍርናኬ ማውርቻ ፍርናኬዎች ደግማችሁ ስሙ። እና ዶሮዋ እና ስትፈለፍል ጫጩቱ ወጣ፣ አደገ፣ ምን አለ። ከዛም በኋላ ዶሮቹ ጋር አብሮ ፋቅ ፋቅ እያደረገ ፋቅ ፋቅ እያደረገ መንደር ላይ እየበላ ኖረ። ለካ nature ኡ ዶሮ አይደለም። ንስሮቹ ሽው ሲሉ ያያል። እኔ ምን እንደዚህ ብችል ዶሮ እንዴት ነው ኮኮኮኮኮኮ ብሎ ምለው ዶሮ፣ ንስርስ ይሄዳል።
ከዛ አየና ለምን አልሞክርም ብሎ ሲበር በዛው አይሄድም። ዛሬ በኢየሱስም እንደ ንስር ኃይል ይታደሳል። በዚህ ቃል በዛው እስኪ አሜን በል እስኪ። ሌላ ራእይ ይመጣብሃል ዛሬ። በዚህ ቃል ራእይ ይመጣብሃል። የተዳፈነ ቢሆን፣ መንደር ላይ የቀረ ቢሆን፣ ሰፈር ላይ የቀረ ቢሆን፣ ከዚህ ውጭ ምንም ምርጫ የለኝም የምትል ካለ፣ ከዚህ በኋላ ምንም ለውጥ የለም፣ በቃ ኑሮ ይሄ ነው የምትል ካለ፣ ዛሬ በናዝሬቱ በኢየሱስ እናገርብሃለሁ፣ የአድራሻ ለውጥ ይሆናል። እስኪ ጨብጥና የአድራሻ ለውጥ ይሆናል ማለት በግድም ውሰድ። አሁን አብዛኛው 90% አሁን ከኔ ጋር፣ 10% ኡ go out፣ ምንም ማድረግ አይችልም። አሁን 90% ኡ ከኔ ጋር ነው። እስኪ እሄዳለሁ የሚል ብድግ ብሎ እሄዳለሁ ይበል። አድራሻ ይለውጣለሁ በል እስኪ። እጋ አድራሻ ይለወጣል። አድራሻ ይለወጣል። አንተ ሂድ በኢየሱስ ስም። ጋሽ ዳኒ።
አሜን።
Hey.
አሜን።
ቁጭ በሉ። እጁ ሪቆበት ነው ሰውዬ። በጣም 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 clever ነው። በኢየሱስ ስም ኃይሉ ይታደሳል። የገባው አሜን ይበል እስኪ። እስኪ የገባው አሜን ይበል እስኪ። ዘንድሮ ተመቻምቻ አትኖርም በኢየሱስ። አጭበርብረ የመጣው ምናምን ቢኖር ዛሬ ከቤት ይወጣል። ህይወትን ያከሳ ከቤት ይወጣል። ኑሮን ያከሳ ከቤት ይወጣል። ዛሬ እግዚአብሔር ሳሶን መጥቷል አለ፣ ግን በልዩ ክብር መጥቷል። ለጉብኝት መጥቷል። ህልውና በዚህ አለ። Presence ኡ በዚህ አለ። ይሄ ጌታ ዛሬ አድራሻይን ይለውጣል። ጣዕሜን ይለውጣል። ኢየሱስ ጌታ ነው። ሃሌሉያ! እስኪ ጉባኤ በታላቅ ድምፅ ሃሌሉያ ይበል። ድገም፣ ሰይጣን ይናወጥ። እስከ ሃሌሉያ በል እስከ። ክብር ለኢየሱስ ይሁን። ነበር ዛሬ ዘንድሮ በኢየሱስም ንግግር ይቀየራል። አስተሳሰብ ይቀየራል። ውሎ ይቀየራል። አድራሻ ይቀየራል። መንደሪ ይቀየራል። ሶስተኛና የመጨረሻ እሳት ውስጥ፣ በምን ውስጥ? እሳት ውስጥ በሉ እስኪ። እስኪ መልሰንና በውሃ ውስጥ ባለፍህ ጊዜ ከአንተ ጋር ምን ይሆናለሁ? ይሆናለሁ። በወንዞችም ውስጥ ባለፍህ ጊዜ አያሰጥምህም። በእሳትም ውስጥ በሄድህ ጊዜ ምን አትሆንም? አትቃጠልም፣ ነበልባሉም አይፈጅም ይላል። የገባው አሜን ይበል። ዘንድሮ ችግር አያቃጥልም በኢየሱስ። ብዙ ሰው stress stress የሚል ብቻ ነው ያለው። ዘንድሮ ከ stress ትወጣለህ በዚህ ቃል። የገባው አሜን ይበል እስኪ። Stress ነው የምለው ኡፍ ይላል፣ እሽ ይላል። የዚህ ሀገር ሰው ደስ ይላል፣ ግን እሽ ማለት ይወጣላ ከውስጥ። እሽ ስል ይወጣል። የእኛን ስል ታፍኖ በምን በምን በየት ይውጣ? የለም ይወጣበት። ግን እሽ ይላሉ። What happens? Stress, stress, stress ይላል። አሁን በኢየሱስ ስም ትወጣለህ። እስኪ የገባው አሜን ይበል እስኪ። በዚህ በእሳቱ ውስጥ ባለፈ ጊዜ እሳቱ ምን አያደርግም? አያቃጥልም። ነበልባሉ ምን አያደርግም? አይፈጅም ይላል። አይፈጅም። ስንት ነበልባል አልፈን ነው የመጣነው በጌታ። አልቆልን ነበር እኮ፣ ተተኩሶብን፣ ምን ተብሎልን፣ ታውጆ፣ ሚዲያ ያቀተን፣ መንግስት ያቀደን፣ ሚኒስቴር ያቀተን፣ ሌባ ያቀተን፣ ዘራፊ ያቀተን ሰዎች ነን እኮ። አልፈን የምናገለግል ሰዎች ነን። አልፈን የምንሰራ ሰዎች ነን። ዛሬ እናገራለሁ በኢየሱስ ስም እሳቱ አይችልም። ምኑ አይችልም? እሳቱ አይችልም። ከባድ ስቃይን ያመለክታል። ምንድን ነው እሳት ብዬ ሳይ ምንን ያመለክታል? ከባድ ስቃይን ያመለክታል። ምንን ያመለክታል? ከባድ ስቃይ። እና እሳት ማለት ከባድ ስቃይን የሚያመለክት ነው። እንዳትሸነፍ በመረጋገጥ በዚህ በከባድ ስቃይ ውስጥ ታልፋለህ። ቅድም ያልኩት ሲድራቅ፣ ሚሳቅ፣ አብድናጎ እና እሳቱ አንድዶ እጥላችኋለሁ አለ። ማንን? እኛን? አዎ። ንጉሥ ሆይ 1000 ዓመት ንገስ። አምላካችን ከዚህ ከሚነደው ከእቶን እሳት ምን ያደርገናል? ያድነናል። ባያድነን እንኳን አለ፣ አንተ ላቆምከው ምስል ምን አናደርግም? አንሰግድም። እኛ እናምናለን። እኛ የምናመልከው አምላክ፣ እኛ የምንከተለው አምላክ የእሳትን ኃይል፣ የተፈጥሮን ኃይል የሚቀይር አምላክ ነው። ተፈጥሮን ይቀይራል።
ሊያድን ሲፈልግ እሳቱን መዝናኛ ያደርጋል። የገባው አሜን ይበል እባክህ። የሚቀይር ነው አለ። የእኛ አምላክ እሳቱን በቃ መቀየር ይችላል፣ ማጥፋት ይችላል፣ ማዳን ይችላል። ባያድን እንኳን አመድ ብንሆን፣ አይ የገባው አሜን ይበል እባክህ። ባያድን አመድ ብንሆን እንኳን አንተ ላቆምከው ምስል ምን አንሆንም አለ፣ አንሰግድም። እስኪ ጉባኤ ጮክ ብሎ አንሰግድም በል። የኔ አምላክ በሉ እስኪ፣ ያድነኛል በሉ እስኪ። ድገመው፣ ያድነኛል በሉ እስኪ። ይታደገኛል በሉ እስኪ። አንሰግድም አሉ። 1000 ዓመት ንገስ አሉት። ከዛ ሰውዬ ተበሳጨ። በል እሳቱን ሰባት እጥፍ አድርጉታል። ወረወረ። ሲወረውር አራት ሆኖ መመላለስ ጀመሩ። ዘንድሮ ብቻዬን ከሆንኩ ሁለት ሆነ መመላለስ ትጀምራለህ። የገባው ሰው እስኪ አሜን ይበልስ። በቃ ሰዎቹ ስንት ናቸው የጣላችሁታል? እንደውም ሲጥሉ የጣሉቱ ተበሉ፣ የጣሉቱ ተበሉ። እነዚህ ኪዳን ያለባቸው የእሳት ሽታ እንኳን አላገኘም ይላል። ጨብጥና እንዲህ በለው፣ ዘንድሮ የመከራ ሽታ አያገኝም በሉት። የችግር ሽታ አያገኝም በሉት። የስቃይ ሽታ አያገኝም በሉት። አምላካችን ያድናል። አንዳንዶቻችን እኮ እግዚአብሔር አበባ አስመስሎ ነው ከውጭ የሚያሳየው። My friend, borrow me some money ብሎ ሰው ሊመጣ ይችላል። አንተ እኮ ፋ ብለሃል፣ በቃ ምንም የለም። ግን እግዚአብሔር አንተ ፋ አድርጎ ሀብታም አድርጎ ነው የሚያሳየው። ዛሬ በጌታ በኢየሱስ ስም የእኛ አምላክ ያድናል። አሁን ካለበት ተጨባጭ ሁኔታ፣ ከተጨባጭ ስቃይ፣ ለሰው የማትናገሪውን፣ ለሰው የማትናገረውን፣ ለሰው የማልናገረው ችግር ውስጥ እግዚአብሔር ዛሬ ላድን መጥቷል። ላድንሽ መጥቷል። እስኪ ጨብጥና ላድነኝ መጥቷል በሉት። እስኪ ትንቢት ተናገር። የዛሬ ዓመት በሉት እስኪ። ለአብርሃም የዛሬ ዓመት ነው የተባለው። እስኪ የዛሬ ዓመት በሉ እስኪ። እኔን በሉ እስኪ። በዚህ ሁኔታ በሉ እስኪ። አታገኘኝም በሉት እስኪ። ነገሬ ይጨምራል በሉት። ቢዝነሴ ይጨምራል በሉት። ስራዬ ይጨምራል በሉት። ሞገሴ ይጨምራል በሉት። ቅባቴ ይጨምራል በሉት እስኪ። ኢየሱስ ጌታ ነው። ክብደት ይጨምራል። ዘንድሮ ክብደት ይጨምራል። ብዙ እንደተሰቃየ የምንኖር እንዳይመስላችሁ። በጌታ በኢየሱስ ስም በምድሪቷና በስፋቷ ላይ ስጸልይ እኔ እንደዛ ነው የምለው። Walk አደርጋለሁ በሰባቱ አህጉር ላይ። አሜሪካ የኔ ነው፣ ካናዳ የኔ ነው፣ አፍሪካ የኔ ነው፣ ኤዥያ የኔ ነው። በምድሪቷ ስፋት ላይ ይህን ወንጌል ይዤ እስኪ የገባው አሜን ይበል እባክህ። ይቻላል። ምንም ትራንስፖርት አልጠይቅም። Don't stress። ቃሉን ስማ። ቃሉ ራሱ ምን ያደርጋል? ያወጣል። እስኪ ያወጣኛል በሉ እስኪ። አሁን ቃሉ ላይ ነው የተሳፈርኩት። ቃል በሚባል plane ላይ፣ plane እንኳን አምነህ ትሳፈር የለም። እዚህ ቃል ላይ ከተሳፈርክ ዘንድሮ ወንድሜ መውረጃ የለም። የገባው አሜን ይበል። ኢየሱስ ጌታ ነው። ተሳፈር እዚህ ቃል ላይ። እስኪ ጨብጥና ቃሉ ላይ ተሳፈር በሉት። ቃሉ ውስጥ በሉት እስኪ። ሰማይ የሚያክል ትልቅ ነገር አለ በሉት እስኪ። ምድር የሚያክል ትልቅ ነገር አለ በሉት እስኪ። ስለዚህ በሉት እስኪ፣ ምድርን ያመጣ ቃል ነው ይሄ በሉት እስኪ። በስመ አብ፣ በስመ አብ፣ በስመ አብ። የገባው አንድ ሰው አሜን ይበለኝ። ይሄ ሰውዬ ዘንድሮ ትሄዳለህ። የገባው አሜን ይበለኝ። እዚህ ማግኔቱ ነው እያስቸገረ ያለው። I'm VIP person from heaven። ክብር ለኢየሱስ። I am VIP person from heaven በሉት እስኪ ሁላችሁ። I am VIP person from heaven በሉት እስኪ። ሰይጣን አይችልም አንተን። እስኪ የገባው አሜን ይበል እስኪ። እና ወገኖቼ ዛሬ አብርሃም ያለው ቃል አሁን ልቤ ላይ ይመጣል። ይሄ ቃል ላይ ተንጠልጠል። በቻልኮ አቅሚን አጠራቅመ በእምነት ቃሉ ላይ ተንጠልጠል። እምነት ከየት ይመጣል ይላል? ከማስማት ነው። ማስማት ከማን ቃል ይላል? ከእግዚአብሔር ቃል ነው ይላል። ዛሬ በዚህ ቃል ላይ የሌለ ያለን አቅምን ተጠቅመ ምቀኛ እያለ ከፍ ትላለ። ሸረኛ እያየ ከፍ ትላለ። ሰይጣን እያየ ከፍ ትላለ። ቃሉ ላይ ተንጠልጠል። ዛሬ ይኸውላችሁ አብርሃም እንደዚህ አለ። በሮሜ ላይ አብርሃም በማን አመነ? በእግዚአብሔር አመነ።
የሌለውን እስኪ የሌለውን በሉ እስኪ፣ እንዳለ አድርጎ በሚጠራ በሉ እስኪ፣ በእግዚአብሔር በሉ እስኪ አመነ አለ በሉ። እምነቱ ምን ሆኖ ተቆጠረ? ጽድቅ ሆኖ ተቆጠረ። ዛሬ በኢየሱስ ስም ይሄ ቃል የሌለ ነገርን ይጠራል። አንተ ተባረክ በኢየሱስ። እስኪ የገባው አሚን ይበል እስኪ። እስኪ ጮክ በሉ፣ ጉባኤ ይቆማል። አሁን ጨርሻለሁ። እስኪ ቃሉ በሉ እስኪ፣ የሌለ ነገርን በሉ እስኪ፣ ዛሬ በሉ እስኪ ይጠራል በሉ እስኪ፣ እስኪ ይጠራል በሉ እስኪ፣ ይጠራል። ይሄ ቃል ታምናለህ? ታምናለህ ወይ? ታምኛለሽ ወይ? እስኪ ጨብጥና እንዲህ በል፣ የሰማው ቃል በሉ እስኪ፣ እንደ ማግኔት በሉ እስኪ፣ ካንተ የራቀውን ነገር በሉ እስኪ፣ ካንተ የራቀውን ነገር በሉ እስኪ፣ ይጠራል በሉ እስኪ፣ ይጠራል በሉ እስኪ።
ማጃንዳራባዲያ ቤጃ ዢላ ባህዲያ፣ ኢየሱስ ጌታ ነው። ወደ ሄደን በጸሎት እስኪ እንጸልይ ዛሬ። ኢላቫንዳ ባህዲያ ቤጃ ሀዲያ ዢላንዳራባዲያ ቤጃ ሀዲያ።
ጸልዩ በልሳኖቻችሁ፣ በምትችሉት ቋንቋ ጸልዩ በእግዚአብሔር ፊት። ዛሬ ታምራት ይሆናል። በዚህ ቃል ታምራት ይሆናል። በቤት ታምራት ይሆናል። በኑሮይ ታምራት ይሆናል።
ሃሌሉያ፣ ሃሌሉያ። አይቻልም ያለው ተችሎ አየነው ሁሉም ነገር፣ ጌታ ሆይ ባንተ ተነሳ፣ ያስለቀሰን ሁሉ ተረሳ። ምን አለ ባንተ ያላለፍን፣ ስጦታ ከአእምሮ በላይ ነው። ምላለ ምን አለ ባንተ ያላለፍን፣ ስጦታ ከአእምሮ በላይ ነው። አይቻልም፣ አይቻልም፣ አይቻልም ያለው ተችሎ አየነው ሁሉም ነገር ሰብሮ፣ ጌታ ሆይ ካንተ የተነሳ ያስለቀሰን ሁሉ ተረሳ። ምናል ባንተ ያላለፍን፣ ስጦታ ከአእምሮ በላይ ነው። ምናለ፣ ምናለ ባንተ ያላለፍን፣ ውለታ ከአእምሮ በላይ ነው። ምናለ ባንተ ያላለፍን፣ ስጦታ ከአእምሮ በላይ